ጤና ይስጥልኝ ክቡራትና ክቡራን የዝግጅታችን ተከታታዮች፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ፍኖተ ሕይወት ሳምንታዊ መርሃ ግብራችን ነው። ፍኖተ ሕይወት መርሃ ግብር ትኩረቱን በማህበራዊ ጉዳይ፣ በቤተሰባዊ ሕይወት ላይ፣ በስነ ልቦና ላይ አድርጎ ወደ እናንተ መድረስ ከጀመረ ዓመታት ተቆጥረዋል። እንግዲህ በዚህ በያዝነው ዓመትም በተለያዩ ርዕሰ ጉዳዮች፣ በመንፈሳዊ ጉዳዮች፣ በማህበራዊ ጉዳዮች፣ በስነ ልቦናዊ ጉዳዮች ወደ እናንተ የምናደርሳቸው ዝግጅቶች ይኖሩናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። አብራችሁን ቆዩ። ተመልሰናል። የዝግጅታችን ተከታታዮች፣ ፍኖተ ሕይወት እንግዲህ በተለያዩ ማህበራዊ ጉዳዮች ላይ በተለያዩ ርዕሶች ወደ እናንተ እንግዶችን በተለያዩ የፕሮግራም አይነቶች እስካሁን ስናቀርብ ቆይተናል። አሁን ደግሞ ለፍኖተ ሕይወት የመጀመሪያ የሆነውን እንግዳችንን በዚህ በ interview መልክ ይዘን ቀርበናል። ዛሬ የምንነጋገርበት ርዕሰ ጉዳይ በ2014 ዓ.ም. ማጠናቀቂያ ላይ በከተማችን ተሰምቶ የነበረ አንድ ከባድ ሰዎችን ሁሉ ሀዘን ውስጥ የከተተ ጉዳይ አለ። ይኸውም በአንዲት የቤት ሰራተኛ አማካኝነት ሁለት ህጻናት ላይ በደረሰ አደጋ የሁለት ህጻናት ህይወት ጠፍቷል። በዚህም ብዙ መሸበሮች፣ ብዙ ድንጋጤዎች፣ ብዙ ሀዘኖች ፈጥሮ የቆየ ጉዳይ ነው። በዚህ ጉዳይ እስቲ እኛስ ቤታችንን እንዴት ነው መመርመር ያለብን የሚለውን ጉዳይ ለመነጋገር እንግዳ ጋብዣለሁ። እንግዳዬ አዳነ ሽፈራው፣ ጋዜጠኛ አዳነ ሽፈራው ይባላል። በአሐዱ ሬዲዮ ጋዜጠኛ ነው። እንዲሁም ደግሞ በቅድስት ሥላሴ ዩኒቨርሲቲ የሶስተኛ ዓመት የስነ መለኮት ተማሪ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ ለዚህ ፕሮግራም።
መልካም። እስቲ እንግዲህ ያው ከዚህ ቀደም በመግቢያ ላይ እንደጠቀስኩት በ2014 መጠናቀቂያ ላይ አንድ በዚህ በአዲስ አበባ ከተማ አራብሳ አካባቢ ከሰማናቸው አስደንጋጭ ዜናዎች መካከል አንዲት የቤት ሰራተኛ በሁለት ህጻናት ላይ የግድያ ወንጀል ፈጽማለች። ህጻናቱ ህይወታቸው አልፏል። በእርግጥ ይህንን ርዕስ ስናነሳ ብዙ ሰው እንደሚያዝን እንደሚደነግጥ ይታወቃል። እንግዲህ በተከሰተው ሁነት በጣም ነው የሚያሳዝነው። እንግዲህ ምክንያቱን ለጊዜው አናውቀውም፣ በምርመራ ላይ ነው። ነገር ግን ብዙ እኛ እንድንመለከታቸው እንድናነሳቸው የሚያስችሉ ጉዳዮች አሉና እንደው ዜናውን ስትሰማ አንተ አስቀድሞ ምን ስሜት ተሰማ? ምን ማለት ይቻላል በአጠቃላይ?
መልካም። እንግዲህ ምናልባት ከሁሉ አስቀድሜ ማለት የምፈልገው ያው ነሐሴ 26 ቀን 2014 ዓ.ም. በለሚ ኩራ ክፍለ ከተማ ወረዳ 4 በአራብሳ ኮንዶሚኒየም በሚባሉ አካባቢ ላይ የተፈጠረው ነገር መቼም ለሁላችን በጣም እንግዳ ነገር ነው። ከኢትዮጵያዊነት እሴትም ያፈነገጠ ነገር ነው እና በጣም ልብ የሚሰብር የሚያሳዝን ነገር ነው። ስለዚህ ከሁሉ አስቀድሜ ምናልባት እንግዲህ ሕፃናቶቹ አልፈዋል። እግዚአብሔር አምላክ ለሕፃናቶቹ እንግዲህ እረፍትን እንዲሰጥልን በመመኘት፣ ከዛ በመቀጠል ደግሞ ለቤተሰብ፣ ለዘመድ፣ ለወዳጅ ለዘመድ፣ በአጠቃላይ በሀዘኑ ደግሞ ልቦናቸው ለተሰበረ ለኢትዮጵያውያን እግዚአብሔር አምላክ መጽናናትን እንዲሰጣቸው እመኛለሁ። በመቀጠል እንግዲህ ድርጊቱ በጣም በተሰማበት ሰዓት የተፈጠረው ስሜት ከባድ ነበረ። በተለይ ከባድ የሚያደረገው ነገር ምንድን ነው? የሁሉንም ሰው ሕይወት የሚነካ ጉዳይ ስለሆነ ነው። መሰረታዊ ነገሩ እሱ ነው። ሀዘኑ በአራብሳ ክፍለ ከተማ፣ በአራብሳ ኮንዶሚኒየም፣ ለሚኮራ ክፍለ ከተማ ላይ ተወስኖ የሚቀር ጉዳይ ሳይሆን እንደ ኢትዮጵያ እንደ ሀገርም ሁሉንም ሰው ተች የሚያደርግ፣ ሁሉንም ሰው የሚነካ፣ ሁሉንም ሰው ያሸማቀቀና ያስደነገጠ ጉዳይ ነው። ምክንያቱም ይታወቃል፣ እኛ ኢትዮጵያውያኖች ልጆቻችንን ብቻችን አናሳድግም። ልጆቻችንን የምናሳድገው ከማህበረሰብ ጋር፣ ከጎረቤት ጋር እንዲሁ ደግሞ ከቤት ሰራተኞች ጋር በተያያዘ ለሰው አደራ ብለን ሰጥተን ነው የምንወጣው እና ያለንም የኑሮ ሁኔታ ያንን እቤት ቁጭ ብለን ልጆቻችን እንድናሳድግ የሚፈቅድልን ህይወት አይደለም ያለን። የገቢ ሁኔታ አለ፣ የኑሮ ውድነት አለ። እሱን ለማሸነፍ ወጥተን መስራት አለብን።
በተለይ ከዚህ በፊት በአባቶቻችን ዘመን፣ በእናቶቻችን ዘመን፣ even በእኛ እድሜ አባወራ አባት ወጥቶ ሰርቶ ገብቶ ቤተሰቦቹን ልጆቹን ማስተዳደር የሚችልበት ሁኔታ ነበር። አሁን ግን ያ ነገር በጣም የተለወጠበት ሁኔታ አለና እናትም ወጥታ አራስ ልጇን ትታ ወጥታ የምትሰራበት፣ እንድትሰራ የምትገደድበት ሁኔታ ውስጥ አባትም እና ከዛ ጋር ተያይዞ ሁሉንም ሰው የሚነካ ጉዳይ ነው ጉዳዩ እና የሁሉም ሰው ሀዘን ነው፣ የሁሉም ሰው ችግር ነው። ነገስ በእኔ የሚለው ነገር ይመጣል ወደ ሁሉም ሰው ጋር ነው እና እንደው ምናልባትም አይታችሁታል፣ ታይቷል ነገሩ። ሁሉም ሰው ወጥቶ ቀብሩም ላይ የነበረው ስነ ስርዓት ላይ ልጆቹ ጋር የነበረው ሰልፍም ለማድረግ ተሞክሯል። ምክንያቱም ያ ወደ ራስ ህይወት ስለሚመጣ ነው እና ከባድ ነበር ስሜቱ።
መልካም፣ እንግዲህ አንተም እንዳልከው በእርግጥ በጣም ሲሰሙት ለሚሰማው ሰው ሁሉ የሚያስደነግጥ ነው። ከዚሁ ጋር ተያይዞ ሁለት አይነት ነገሮች ተከስተዋል። በተወሰነ ደረጃ ያው የህብረተሰቡ ድንጋጤ፣ ሀዘን እንዳለ ሆኖ ነገር ግን ሚዲያዎቻችን ኃላፊነት በጎደለው መልኩ ደግሞ ጉዳዩን የማህበራዊ ሚዲያዎች፣ የዩቲዩበሮች እና ሌሎችም ጉዳዩን እንደው እንደ ገቢ ማግኛም በማድረግ የተዛቡ መረጃዎች ሲተላለፍ ነበር። ነገር ግን እስከዚህ ሰዓት ድረስ እንግዲህ ስለ ሁነት ወይም ድርጊቱን ስለፈጸመችው ሴት የጤና ሁኔታም ይሁን ምክንያት ከፖሊስ የተሰጠ ማስረጃ የለም። ዞሮ ዞሮ ግን ይሄ ጉዳይ በሁሉም የህብረተሰብ ክፍል ዘንድ ከባድ ድንጋጤ የፈጠረ ነው እና በዚህ ጉዳይ ዙሪያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም መልእክት አስተላልፈው ነበረ። በአንድ የበዓል ሰሞን በተዘጋጀ ዝግጅት ላይ እስኪ መልእክቱን አዳምጠን እንመለስ።
እጅግ አሰቃቂ በሆነ መልኩ ይልቁንም አሁን በዚህ ባሳለፍነው የሁለት ሕፃናት ሞትን ሰምተናል። እጅግ አሰቃቂ በሆነ መልኩ እንዴት ሰው ምንም በማያውቁ ምንም በማይረዱ ክፉና ደጉን ባለዩት ሕፃናት ላይ እንዲህ አይነት ግፍ ይፈጸማል ብለን ብንጠይቅ መልስ የለውም። ክፉ ተናግረው አያስቀይሙ ሕፃናት። ቢመቷቸው እንማታ ብለው እጃቸውን አይሰነዝሩም ሕፃናት። ቢሰድቧቸው እንሳደብ ብለው አፋቸውን አይከፍቱም ሕፃናት። እንዳደረጓቸው የሚሆኑ ሕፃናት ምንም የማያውቁት የሚያውቁትን አይደለም እያልኩ ያለሁት ሲሆን ሲሆን እንደ ሕጉ እንደ ስርዓቱ ከ18 ዓመት በታች የሆነ ሕፃን በሕግ ፊት እንኳ አያያዙም አስተራረሙም ይለያል። ምክንያቱም ከ18 ዓመት በታች ስለሆነ። አሁን ግን ምንም የማያውቁትን የ3 የ4 ዓመት ሕፃናት ከ1 ዓመት ጀምሮ አረ ከእናት ማህፀን ጀምሮ አላስፈላጊ ግፎች እየተፈጸሙ መሆናቸውን እየሰማን ነው። ከቤት ሰራተኛ እስከምን ድረስ እንዲሆኑ የሚባሉ መርዶዎችን እየሰማን ነው። ስለዚህ እንዲህ አይነቱ ኢትዮጵያዊነትን የማይገልጽ ጭካኔ፣ ኢትዮጵያዊነትን የማይገልጽ አረመኔነት፣ ኢትዮጵያዊነትን የማይገልጽ በሰው ሰውኛ ተፈጥሮ እንኳ ፈጽሞ የማይታሰብ ይህንን እግዚአብሔር በቃ እንዲለን በዚህ ክፉ ሐሳብ ሰይጣን የተጠናወታቸውንም ወገኖች ማስተዋልን እግዚአብሔር እንዲሰጣቸው ልንጸልይ ይገባናል።
ተመልሰናል አድማጮቻችን፣ የምትከታተሉት ፍኖተ ሕይወት ሳምንታዊ መርሃ ግብራችን ነው። እንግዲህ ያነሳነው ደግሞ በ2014 የነሐሴ ወር መጨረሻ ላይ በአዲስ አበባ ከተማ የተከሰተውን የሁለት ሕፃናት መገደል አስመልክቶ የእኛን ሕይወት የሚነካ ነው እና ከቤት ሰራተኞቻችን ጋር ሊኖረን የሚገባው ግንኙነት ምን መምሰል አለበት፣ እንዲሁም ደግሞ በማህበረሰባችን ውስጥ የተለመዱ ግን ትክክል ያልሆኑ ግንኙነቶችስ ምንድን ናቸው በሚለው ርዕስ ዙሪያ ከወንድሜ ከመምህር አዳነ ሽፈራው ጋር ወደ እናንተ ቆይታ እያደረግን ያለ ነው። እስኪ መምህር አዳነ፣ እንደው አሁን ላይ የተለመደው ሰዎች ወደ ደላላ ቤት ሄደው ሰራተኛ ያገኛሉ ወይም ደግሞ ሰራተኛ እፈልጋለሁ ይሉና ወደ ቤተሰባቸው የሚቀላቅሉትን አዲስ ሰው እንደው ከመንገድ ገዝቶ በመምጣት በሚመስል ሁኔታ ይዘው ይመጣሉ። የአንተ ትዝብት ምን ይመስላል? እንደው ይህንን መርሃ ግብር የሚከታተሉ ኦርቶዶክሳውያንና ሌሎችስ ሌሎች አማራጮች አሏቸው ወይ የሚለውን እስኪ እንመልከት።
መልካም፣ እንግዲህ ያው የተለመደው ነገር ሁላችንም የቤት ሰራተኛ ሲባል መጀመሪያ ሰራተኛ ለሚለው የቤት ሰራተኛ ለሚለው የምንሰጠው ግምት በራሱ እንደ ማህበረሰብ እንደ ሕዝብ መስተካከል ያለባቸው ነገሮች አሉ ብዬ አስባለሁ። ምክንያቱም የቤት ሰራተኛ ሲባል ሰው ከአባባልም አንፃር ስናየው እንደው ባጣ ባጣ ሰው ቤት ተቀጥሬ እኖራለሁ የሚል አስተሳሰብና ንግግር ይሰማል በማህበረሰባችን ውስጥ። ምን ማለት ነው? ይሄ የራሱ አስተሳሰብ፣ ይሄ ንግግር ከየት የመነጨ ነው? እንግዲህ የቤት ሰራተኝነት ሲባል የበታችነትና የዝቅተኝነት መንፈስ ተደርጎ የሚወሰድበት ሁኔታ አለ ማለት ነው። እና አሰሪዎችም ቢሆኑ ሰራተኞችም ቢሆኑ ስራንና ስራን ማዕከልን ያደረገ ግንኙነት መሆኑን አውቀው የስራንም ደግሞ እኩልነት ክቡርነት ተረድተው በዛ መንፈስ መንቀሳቀስ ካልተቻለ የቤት ሰራተኛ የሚሆነው ሰው ሆዴ ባሰው፣ የተቸገረ፣ የተገፋ፣ የተገለለ፣ ማረፊያ ያጣ ተደርጎ የሚወሰድበት ነገር እሱ ነገር መስተካከል መቻል አለበት። ምክንያቱም በውጩም ዓለም በሌላም ዓለም ሰው ሰርቶ ነው የሚኖረው። ሁሉም ሰው ቅጥረኛ ነው። ሁሉም ሰው ራሱንም ሰው እኮ ቀጥሮ ይኖራል እኮ አይደለም። ራሱ የግል ስራውን የሚሰራ ሰው እኮ ራሱን ቀጥሮ ነው፣ ለራሱ ሰራተኛ ነው። በድርጅት ውስጥ ገብቶ ተቀጥሮ ደሞዝ እየተከፈለው payroll ፈርሞ እንደ ማንኛውም ሰራተኛ የሚሰራ ሰው አለ፣ ባለ ሀብት ሆኖ። ስለዚህ ይሄ ነገር መሰረታዊ ነገር መስተካከል አለበት። ያ ነገር ከተስተካከለ ከምንጩ እዚህ አሁን የሚታየው ነገሮች ይስተካከላሉ የሚል እምነት አለኝ። አሁን እኛ ቀጥታ ሰራተኛ ስንፈልግ ደላላ ጋር ነው የምንሄደው፣ ከደላሎች ነው የምናመጣው። የምናያቸውም የምንለካቸው መስፈርቶች ራሳቸው ትክክል አይደሉም። ለስራው ከምንሰጠው ግምት ካለን ማህበራዊ አስተሳሰብ አኳያ የተዛባ አመለካከት ነው። እና አንደኛ እንመለስበት ይሆናል በኋላ ላይ ምናልባት ምንድነው criteria ችን የምናየው፣ የምንጠይቀው ምንድነው? ማንን ነው የምንጠይቀው? ስለዚህ የምንጠይቅበትን ስንቶቹ ናቸው ህጋዊ ደላሎች፣ በትክክለኛ ስራቸውን የሚሰሩ፣ ፈላጊና ተፈላጊን የሚያገናኙ ስንቶቹ ናቸው የሚባለው ነገር በደንብ በትክክል መጣራት መታወቅ መቻል አለበት። ዝም ብሎ እንደ ዕቃ ተገዝቶ የሚመጣ ሳይሆን ሰው ነው፣ ሙያ ነው፣ ስራን ማዕከል ያደረገ ነው። ስለዚህ በዛ መስፈርት ነው መለካት ያለበት። ይሄ ግን እየሆነ አይደለም።
መልካም። አሁን እንግዲህ ብዙ ጊዜ በማንኛውም ሰው ሊታዘበው እንደሚችለው ሰዎች ወደ ደላላ ቤት ከሄዱ በኋላ ለዚህ ለሚፈልጉት አገልግሎት ሰው ሲመርጡ ብዙ ጊዜ የምርጫ መስፈርታቸው ወይም የአቋም ሁኔታ፣ የእድሜ ሁኔታ አሊያም ደግሞ ከሙያ ጋር የተያያዘ፣ ከምግብ ጋር የተያያዘ፣ ከስራው መቻል ጋር የተያያዘ ነገሮች ላይ ብቻ ያተኩራሉ። ነገር ግን የምንቀላቅለው ቤተሰብ እንደመሆኑ መጠን ሌሎች ስነ ባህሪያዊ ጉዳዮችንም ሌላው ቀርቶ እምነትንም ጭምር ማዕከል ሊያደርግ ይገባል። ምክንያቱም ቤተሰብ ትንሿ ቤተክርስቲያን ነች እና ቤተክርስቲያን ደግሞ መገለጫዋ ህብረት ነው። ስለዚህ እንደ አንድ ልብ ሆነው የሚኖሩበት ቤት እንደመሆኑ መጠን ይህንንም ማሰብ አለባቸው። ይሄ በብዙ ሰዎች መካከል የሚታይ ድክመት ነው እንደገለጽከው። ሌላው እስኪ በአሰሪና በሰራተኛ መካከል ወዳለው ግንኙነት እንምጣ። ብዙ ጊዜ በቤት ሰራተኞቻችን ጋር የሚኖረን ግንኙነት እንደው የአሰሪና የሰራተኛ፣ የአዛዥና የታዛዥ ነው። ቤተሰባዊ መስተጋብሩ በጣም የላላበት በይበልጥ በከተማ አልፎ አልፎ እንደዚህ አይነት ነገሮች በጣም ጎላ ብለው ይታያሉና የአንተ ትዝብት ምንድን ነው? ሰዎችስ ግንኙነታቸውን ምንድን ነው ማድረግ ያለባቸው?
አዎ መልካም። እንግዲህ ምናልባት ስራን ማዕከል ያደረገ ግንኙነት ሊፈጠር ይገባል የሚል እምነት አለኝ። ምክንያቱም ሁሉም ሰው ቅድም እንደገለጽኩት ሁሉም ሰው ሰራተኛ ነው። አሁን ልዩነቱ ቤት ውስጥ የሚሰራ፣ ከቤት ውጭ ወጥቶ የሚሰራ፣ የግል ስራ የሚሰራ፣ የመንግስት ስራ የሚሰራ፣ ራሱንም ቀጥሮ የሚሰራ ስራ የሚባለው ነገር ይለያይ እንጂ ሁሉም ሰው ሰርቶ ነው የሚያድረው። ያንን ነገር አንደኛ ግንዛቤ መወሰድ አለበት እና ስራንና ስራን ማዕከል ያደረገ ግንኙነት መኖር ያስፈልጋል። ሁለተኛ በሁለቱም ወገኖች ተጠያቂነት ያለው አሰራር ሊዘረጋ ያስፈልጋል። ምክንያቱም የቤት ሰራተኛ ማለት እኮ በጣም ትልቅ ሙያ ነው፣ ትልቅ ነገር ነው። ሰው ቤቱን እኮ አምኖ የሚሰጥ ነው። ቤትን ማመን፣ ንብረትን ማመን፣ ቤት ውስጥ ያሉ ህፃናትን በገንዘብ የማይተኩ በገንዘብ የማይተመኑ ህፃናትን አምኖ እስከ መስጠት ድረስ የሚደርስ ሙያ ስለሆነ ለሁለቱም ትክክለኛ የሆነ ግንኙነት እንዲፈጠር ሁለቱም ተጠያቂ መሆን አለባቸው። ምናልባት አሰሪዎችም ካለ አግባብ የሚያሰሯቸውን ሰዎች እንዳይበድሉ በደሞዛቸውም ይሁን በሰብአዊ መብታቸውም ይሁን በሚያስፈልጋቸው በመንፈሳዊም ቢሆን የሚያስፈልጋቸውና የሚገባቸውን እንዲያደርጉላቸው ከእነሱ የሚገባውን ነገር እንዲያገኙ በሁለቱ መካከል የሚኖረው ግንኙነት ምን መሆን አለበት? ተጠያቂነት የሰፈነበት መሆን አለበት። ይሄ ግን የለም።
እንደ ሀገራችን ስናይ በሀገራችንም አለም እንደ በውጭ ዓለምም እንኳን ሴቶች እህቶቻችን በአረብ ሀገር ላይ እየሄዱ የሚደርስባቸውን ግፍ እናያለን። ከህንፃ ላይ የሚወረወሩ፣ በእሳት የሚቃጠሉ፣ በቢላ በተለያየ ነገር ጉዳት የሚደርስባቸው አሉ። ይሄ ተጠያቂነት አለመስፈኑ ነው። እንደ ሀገራችንም እንግዲህ አንድ ባህል አንድ ቋንቋ ወይንም ተመሳሳይ ባህል ተመሳሳይ ቋንቋ ተመሳሳይ ስነ ልቦና የምንጋራ ሰዎች እስከሆንን ድረስ መተማመኑ አለ። ነገር ግን መተማመኑም እያለ ምን መሆን አለበት? የሆነ ያጠፋ ሰው ሊጠየቅ የሚችልበት፣ የበደለ ሰው ሊክስበት የሚችልበት ስርዓት መዘርጋት ያስፈልገዋል። እሱ መሰረታዊ ነገር ነው ብዬ አምናለሁ። ሌላው የአለቃና የምንዝር ወይንም የበላይና የበታች አይነት ግንኙነት መኖር የለበትም። ሰው በተለያየ ሁኔታ በተለያየ አጋጣሚ ዝቅ ብሎ ሊሰራ ይችላል። ዝቅ ማለቱ ዝቅታው ምንድን ነው? ምናልባት ከሚገኘው የገንዘብ መጠን ነው እንጂ ከስራው አይደለም። ቅድም እንደተነጋገርነው ስራ ክቡር ነው። ትልቅ ስራ ትንሽ ስራ የሚባል ነገር የለም። ነገር ግን ከሚከፈለን ደሞዝ ከምናገኘው አኳያ መዝነን ይህ ስራ ዝቅተኛ ነው፣ ይህ ስራ ደግሞ ከፍተኛ ነው ብለን የምናስቀምጠው እንደ ማህበረሰብ አለ። ሰው ግን በተለያየ ሁኔታ ራሱን ዝቅ አድርጎ ስራ የሚሰራበት ሁኔታ ስለሚኖር በሰብአዊነት አክብረን የምናሰራቸውን ሰዎች ልክ እንደ ቤተሰባዊ ግንኙነት አድርገን ነው በዛ መልኩ ነው approach ማድረግ ያለብን። አለበለዛ ግን እኛ ቀጥረናችኋል፣ እኛ አዘናችኋል፣ እኛ ፈላጭ ቆራጭ ሆነን እነሱ ግን የበታች ሆነው የምንፈልገውን በህይወታቸው በነፍሳቸው ጭምር የምናዝ እስኪመስለን ድረስ የምናደርጋቸው ነገሮች ትክክል አይደሉም። እነዛ ነገሮች መስተካከል አለባቸው። እነዛ ነገሮች እኮ ሲስተካከሉ ነው የቤተሰባዊ ግንኙነቱም እየጠነከረ የሚመጣው። ስለዚህ አሰሪና ሰራተኛ ልክ የጌታና የሎሌ አይነት ግንኙነት መኖር የለበትም የሚለው መሰረታዊ ነገር ነው። ቢያንስ ይሄ ነገር ከተስተካከለ ብዙ ነገሮችን ይቀርፋል። መርጠናቸው እንኳን ይሆኑናል ብለን በተለያየ በደላላም ቢሆን በተለያየ ነገር ወደ ቤታችን ቤተሰባዊ እንዲሆኑ ቤተሰባዊ ግንኙነታቸውን እንዲጀምር ያመጣናቸው ሰዎች የተሳሳተ አስተሳሰብና አረዳድ እንኳን ቢኖራቸው እኛ በምንሰጣቸው እኛ በምናደርግላቸው እንክብካቤና በምንሰጣቸው ግምትና ክብር ልክ ትክክል ያልሆነ አስተሳሰባቸውን ራሱ ማድረቅ ይቻላል፣ ማስተካከል ይቻላል። እና ይሄ ነገር እኔ በታዘብኩት ባየሁት በብዙ ሁኔታ ውስጥ የለም እና ሰራተኛን ዝቅ አድርጎ ማየትም ይሄ ሊስተካከል የሚገባው ነገር ነው። እነሱ እንዲያደረጉ ብቻ ሳይሆን ከኛ የሚጠበቀው ምን አደረገን ነው። እኛ በሰጠናቸው ልክ እኮ ነው ምላሽ የሚሰጡ። እኛ በሰጠናቸው ፍቅር ልክ ነው እነሱ መልሰው ፍቅር የሚሰጡት። እኛ ባከበርናቸው ልክ ነው መልሰው የሚያከብሩን። እኛ ባመንናቸው ልክ ነው እነሱ ደግሞ እምነታቸውን ጠብቀው የሚኖሩት። እንደፈለግን እየተናገርን፣ እንደፈለግን እየተሳደብን፣ እንደፈለግን እያደረግን ከአቅማቸው በላይ ስራ እያሰራን ሰው እስከማይመስሉን ድረስ ከእነሱ ጥሩ ነገር መጠበቅ ሞኝነት ነው። ስለዚህ በመጽሐፍም እኮ አለ፣ አብርሃም ይስሐቅን ወልዷል አለ፣ የተባረከ ልጅ ወልዷል። ብዙ ሰዎች ይስሐቅን የመሰለ ልጅ ማግኘት ይፈልጋሉ። እነሱ ግን አብርሃምን መሆን አይችሉም፣ አይፈልጉም። ስለዚህ ጥሩ ሰራተኛ፣ ጥሩ አገልጋይ እንፈልጋለን። ነገር ግን እኛ መልካም ሆነን ካልተገኘን የዘራነውን ነው የምናጭደውና ይሄ ነገር ሊስተካከል ይገባል።
አዎ ትክክል ነው። እንግዲህ እስቲ ብዙ አሰሪዎች አለን። በየቤታችን ደግሞ ብዙ ቀጥረን የምናሰራቸው በስራ የሚያግዙ ልጆቻችንን በአደራ የሚቀበሉ አሉ። በብዙ ቤተሰቦች ውስጥ ግንኙነቱ ቤተሰባዊ መልክ ይዞ እንደው እነዛ ሰዎች የአገልግሎት ጊዜያቸውን እንኳን ቢያጠናቅቁ ከዛ ቤተሰብ በሀዘንም በደስታ የማይለዩበት ብዙ ምሳሌዎችን ብዙ ቤተሰቦችን ማንሳት ይቻላል። በአንጻሩ ግን እኛ ለሰራተኞቻችን ምን አይነት አሰሪዎች ነን የሚለውን እስኪ ራሳችንን እንድንጠይቅ ነው ቀደም ሲል መምህርም ሲናገር የነበረው። ለሰራተኞቻችን ተገቢውን ክብር እንሰጣለን ወይ? ስንጠራቸው ስናዛቸው በክብር ነው ወይ የምናዛቸው? ወይስ ገንዘብ ስለከፈልናቸው ብቻ እንደው በባርነት እና በገዢነት ስሜት ውስጥ ነው ወይ ያለ ነው? ይህንን ራሳችንን እንድንጠይቅ ነው የምናሳስበው። ሌላው እናመሰግናቸዋለን ወይ? ደሞዝ ከመስጠት ባለፈ ለሰሩት ስራ ምንም እንኳን ደሞዝ ከፍለን የምናሰራቸው ቢሆንም ለሰሩት ስራ ምስጋና እናቀርብላቸዋለን ወይ? ስንቶች ወላጆች ነን ልጆቻችንን ወጥተን እስክንገባ በአግባቡ የተንከባከቡልንን የቤት ሰራተኞቻችን የምናመሰግነው? ሌላው ደግሞ ጥፋት ሲያጠፉስ የምናርምበት መንገድ ገንቢ ነው ወይ? የሚያንጽ ነው ወይ? ወይስ ደግሞ ከዛ በተቃራኒው የሚያዋርድ ነው ወይ? አንዳንድ ጊዜ ውጤቱ ምንም ይሁን ምንም ምክንያቱ እኛ ልንሆን ስለምንችል ራሳችንን መጠየቅ አለብን። ግንኙነታችንስ ምን ይመስላል? ምን አይነት ግንኙነት ነው ያለን ከሰራተኞቻችን ጋር የሚለውን በአግባቡ ልናየው ይገባል። አድማጭ ተመልካቾቻችን፣ ይህ መርሃ ግብር ፍኖተ ሕይወት ይሰኛል። ዋነኛ ጉዳዩ ደግሞ ቤተሰባዊ፣ ማህበራዊና ስነ ልቦናዊ የጤና ጉዳዮችን ነው የሚያነሳው። በ2014 ዓመት በልዩ ልዩ ርዕሶች ዙሪያ መምህራንን በመጋበዝ ትምህርት ሲሰጥ ቆይቷል። አሁን ደግሞ እንደዚህ ባለሙያዎችን እየጋበዝን በተለያዩ ርዕሶች ጉዳይ የምንወያይ ይሆናል። የዛሬው ርዕሳችን እኛና የቤት ሰራተኞቻችን ግንኙነቶቻችን ምን ይመስላል፣ በቅርቡ ከተከሰተው የሁለት ሕፃናት ሞት መነሻ በማድረግ ብዙ ወላጆች ደንግጠዋል እና ሕይወታችንን እንዲያቀሉልን የቤተሰባችን አካል ላደረግናቸው የቤት ሰራተኞቻችን ያለብን ሃይማኖታዊና መንፈሳዊ ግዴታ ምንድን ነው የሚለው ላይ እንግዳ ጋብዘን ከእንግዳዬ ከመምህር አዳነ ሽፈራው ጋር እየተነጋገርን ነው የምንገኘው። ተመልሰን እንመጣለን። ተመልሰን መጥተናል። እሺ መምህር፣ እስኪ ሌላ አንድ ነጥብ እናንሳ። እንግዲህ ዞሮ ዞሮ ይሄንን መርሃ ግብር የሚያዩ ኦርቶዶክሳውያን የሚሆኑ ሌሎች ኢትዮጵያውያን እንደው በቤት ሰራተኞቻቸው ስጋዊ ሕይወት፣ ቁሳዊ ሕይወት ውጪ በመንፈሳዊ ሕይወታቸው ላይ ያላቸው ሚና ምንድን ነው? ቤተ ክርስቲያንስ ምን ታስተምረናለች? ስለዚህ
አዎ፣ እንግዲህ ትልቁ ነገር ብዬ የማስበው በራሴ በኩል የወንጌል ቃል ወርቃማው ቃል የሚባለው ነገር እሱ ይገዛናል ብዬ አስባለሁ። ይሄ ወርቃማው ቃል ምንድን ነው? ለአንተ ሊደረግልህ የምትፈልገውን ነገር ሁሉ ለወንድምህ አድርግ ነው። ለአንተ ሊደረግብህ የማትፈልገውን ነገር ደግሞ ለሌላ ሰው አታድርግ ነው። ስለዚህ የቤት ሰራተኞቻችንን አመለካከታችንን ካስተካከልን እኛ ናቸው ማለት ነው። ለእኔ የሚያስፈልገኝ ነገር ሁሉ ለእሷም ያስፈልጋታል ብለን ማሰብ መቻል አለብን። እኔን እንደሚደክመኝ እሷንም ይደክማታል። እኔን እንደሚያመኝ እሷንም ያማታል። በእኔ ላይ ስራ እንደሚበዛ በእሷም ላይ ስራ ይበዛል። እሷም የራሷ የሆነ ስጋዊ ብቻ ሳይሆን መንፈሳዊም ፍላጎት አላት ብሎ ማሰብ ያስፈልጋል። እኛ ብዙ ጊዜ ሁሉን የቤቱን ጣጣ ትተን የምንሄደው ለሰራተኞቻችን ነው። መዝናናት ብንፈልግ መንፈሳዊ ቦታዎች ሄደን ቤተክርስቲያን ማስቀደስም ሊሆን ይችላል። የተለያዩ ሃይማኖታዊ አምልኮታችን ለመፈጸም በምንንቀሳቀስበት ጊዜ ኃላፊነቱን ሁሉ ትተን የምንሄደው በሰራተኞቻችን ላይ ነው። ስንመለስም እንዲያው ከወሩ ውስጥ ምን ያህል ጊዜ እንሰጣችኋለን ለመንፈሳዊ ሕይወታቸው? እነሱም እኮ በእግዚአብሔር አርአያና አምሳል የተፈጠሩ ሰዎች መሆናቸው ማሰብ አለብን። ምናልባት የጸሎት ሕይወት ካለን በጸሎት ሕይወት ስንቶቻቸውን እናሳትፋለን፣ እናካፍላለን? ቤተ ክርስቲያን ሄደሽ ተሳልመሽ ነይ፣ እስቲ እችን ቀን አስቀድሰሽ ነይ፣ እስቲ እችን ቀን እችን ነገር አርገሽ ነይ የምንል ስንቶቻችን ነን? ልክ እኛ በቃ የደመደምነው ለእነሱ መንፈሳዊ ነገር አያስፈልጋቸውም ብለን ነው የምናስበው። ስለዚህ በመሰረታዊ ነገር መስተካከል አለበት። ሰው በምግበ ስጋ ብቻ አይኖርም፣ ምግበ ነፍስ ያስፈልገዋል። ሰው ስለበላ ስለጠጣ የፈለገ እሱም ችግር እኮ አለበት። በእኛ አሁን በብዙዎቻችን ጋር አባወራ ቤተሰብ እናት አባት የሚበላውን ሰራተኞች የማይበሉበት ብዙ ቦታዎች አሉ። ብዙ እንሰማለን፣ ብዙ ቦታ እናያለን። ቤት ውስጥ ለየት ያለ ነገር ከተሰራ ለሰራተኞቻችን ዘይት የሌለው እንኳን ወጥ የሚሰራበት ሁኔታ አለ። ይሄ ትክክል አይደለም። ከማዕዳችን ልናጋራቸው፣ ከማዕዳችን ልናካፍላቸው፣ እኛ የሚያስፈልገንን ነገር ሁሉ እነሱም ያስፈልጋቸዋል ብለን ማሰብ መቻል አለብን። ስለዚህ ምግበ ስጋው እንኳን አልተስተካከለም እንኳን ወደ ምግበ ነፍሱ ለመሄድ ለማለት ነው። ይሄን አልፈን የሚያስፈልገው መንፈሳዊ ነገር ሁሉ ልናደርግላቸው ያስፈልጋል፣ ልናሳትፋቸው ያስፈልጋል። በቂ የእረፍት ጊዜ ልንሰጣቸው ያስፈልጋል። ከራሳቸው ጋር የሚሆኑበትን፣ ስለ ቀጣይ ሕይወታቸው የሚያስቡበትን። የቤት ሰራተኛ ማለት እኮ ዘላለም ዝንታለም እኛ ቤት ውስጥ ተቀጥሮ ይቀራል ብሎ ማሰብ የለብን። ወይንም ያንን ስራ ብቻ እየሰሩ ይኖራል ማለት አይደለም። ሰው ይሸጋገራል ከስራ ስራ፣ ከሙያ ሙያ ይሸጋገራል። ስለዚህ ያንንም ተቀብለን ያንንም አምነን የወደፊት ሕይወታቸውንም ራሱ እጣ ፈንታቸውን አስበን መንቀሳቀስ አለብን። እያስተማርናቸው ነው። ምን አይነት ትምህርት? መንፈሳዊ፣ ስጋዊ ቅድም ስናነሳ በመስፈርት ላይ አንዱ መስፈርታችን የማትማር ብለን እኮ እኛ ደላሎች ጋር ሄደን የቤት ሰራተኛ ስናመጣ የማትማር ምን ማለት ነው? 24 ሰዓት ሙሉ ቤት እንድታገለግለን ማለት ነው። የእኛ ልጆች ቢሆኑስ በሆነ አጋጣሚ በሆነ ክስተት እኛ አልፈን የእኛ ልጆች እንዲህ አይነት እጣ ፋንታ አጋጥሟቸው ቢሆን ምን አይነት ልጆች ሆነው እንዲወጡልን ነው የምንፈልገው? ያልተማሩ ሁል ጊዜ ቀን ከሌሊት እየሰሩ የሚኖሩ ያ መሆን የለበትም። እንዲማሩ እድል መስጠት አለብን። ዓለማዊም ያስኳላውን ትምህርትም መንፈሳዊውን ትምህርት ያ ሲሆን ነው በህሊናቸው ሲበለጽጉ በህሊናቸው ሲዳብሩ ጭምር ነው ጤነኛ የሆነ የመግባባትም ግንኙነት የሚፈጠረው። ስለዚህ እየተሰጠ አይደለም። እኔ ብዙ ቦታ ባየሁት ባለኝም ልምድ መሰረት ብዙዎቻችን አይደለም መንፈሳዊ ነገር በቂ የሆነ ቁሳዊና ስጋዊ ነገርም እያደረግንላችሁ አይደለም። ያ ነገር በጣም ሊስተካከል፣ ሊታይ፣ ሊታረም ያስፈልጋል። ምክንያቱም ያላስተማርነው ሰው ላይ የቃለ እግዚአብሔርን ያልሰማ ሰው ላይ ርኅራኄን፣ ፍቅርን፣ ታማኝነትን እንዴት ነው ገንዘብ ማድረግ የሚችለው? ስለዚህ ይህ ነገር በጣም ሊታሰብበት የሚገባ ነገር ነው ብዬ ነው የማስበው በግሌ።
መልካም ውድ ዝግጅታችን ተከታታዮች፣ እኛና ሰራተኞቻችን መንፈሳዊና ማህበራዊ ቤተሰባዊ ግንኙነታችን ምን ይመስላል? የፍኖተ ሕይወት የዚህ ሳምንት የመወያያ ርዕስ ነው። እስካሁን እንግዲህ ከመምህር አዳነ ጋር በተለያዩ ከዚህ ጉዳይ ጋር በተያያዙ ጉዳዮች ዙሪያ እየተወያየን ቆይተናል። እንግዲህ አሰሪዎች ለቤት ሰራተኞቻችሁ መንፈሳዊ ሕይወት ወሳኝ ናችሁ የሚለውን የመምህራችንን ቃል አጽንኦት የምንሰጠው ነው የሚሆነው። እውነት ነው። እንዲጸልዩ እንፈቅዳለን ወይ? ቤተ ክርስቲያን ስንሄድ ይዘናቸው እንሄዳለን ወይ? ያስቀድሳሉ ወይ? የንስሐ ሕይወት አላቸው ወይ? የመንፈስ መረጋጋት የሚመጣው ከነዚህ ሁሉ ነገሮች ነውና ለእኛ የሚያስፈልገንን ነገር ምን ያህል ለቤት ሰራተኞቻችን እንሰጣለን የሚለው ጉዳይ እጅግ ሊታይ የሚገባውና እያንዳንዳችን ራሳችንን ልንፈትሽ ይገባል። በቅርቡም ይሄ የተከሰተው አደጋ በእርግጥ ምክንያቱ ምን እንደሆነ ቀደም ሲል እንደገለጽ ነው አናውቅም። ነገር ግን በማህበረሰባዊ ሕይወታችንን ስንታዘብ እያንዳንዳችን አንዳችንን የሌላችንን ቤት ስናይ ቀደም ሲል ያነሳናቸው ብዙ ጉድለቶች ያሉብን በመሆኑ እያንዳንዳችን ከዚህ ጉድለት በመነሳት ቤታችንን ልናርም፣ ሕይወታችንን ልናስተካክል፣ የቤት ሰራተኞቻችንን ቁሳዊና መንፈሳዊ ፍላጎት ልናረካ ይገባል፣ ልንመልስ ይገባል የሚለውን ነጥብ ሁላችሁም በየቤታችሁ እንድትይዙልን እንፈልጋለን። ምናልባት ይህንን መርሃ ግብር የሚከታተሉ ደግሞ በቤት ስራ አገልግሎት ውስጥ የተሰማሩ እህቶቻችን፣ ሌሎችም ወንድም በጾታቸው ወንድ የሆኑም ሊኖሩ ስለሚችሉ ከነሱስ እንደው ምን ይጠበቃል? የቤተሰብ የአሰሪዎችን ብቻ ሳይሆን የሰራተኞችንም ማንሳት ስላለብን ከነሱስ የሚጠበቀው ምንድን ነው?
አዎ፣ ከነሱም እንግዲህ አንደኛ ነገር ታማኝነት በጣም ያስፈልጋል። ሰው ቤቱን ሕይወቱን ሰጥቶ ነው የሚሄደውና ከቤት ሰራተኞች ትልቁ ነገር የሚጠበቀው ነገር ታማኝነት ነው። ቤተሰብ ውስጥ እንግዲህ ቤተሰብ ሆነው በሚኖሩበት ጊዜ የቤቱን ሁሉን ሁለንተናዊ እንቅስቃሴ የሚያውቁ ናቸው። ምን ምኑ ጋር አለ፣ ምን ምኑ ጋር ይቀመጣል የሚሉትን ከዛም አልፎ ቅድም እንዳነሳ ነው ሰው መቼም ከምንም በላይ ልጁን መስጠት ማለት ልጁን አምኖ የአብራኩን ክፋይ መስጠት ማለት በጣም ከባድ ነገር ነው እና ለተሰጡበት አገልግሎት ታማኝ መሆን አለባቸው። ትልቁ ነገር እምነት ነው። እምነት ከሌለ በአንድ ቤት ውስጥ በአንድ ጣራ ውስጥ ተማምኖ መዝለቅ አይቻልም። በጥርጣሬ መኖር አይቻልም። መዋል ማደር ከባድ ነው የሚሆነው። ስለዚህ ከቤት ሰራተኞች በመጀመሪያ የሚጠበቀው ነገር ይሄ ከሙያው ጋር ሙያ ይችላሉ አይችሉም፣ እሱ ቀስ እያለ እኮ መለመድ ይችላል። ቅድም እንዳነሳ ነው የእኛ መስፈርታችን እንደው የፈረንጅ ምግብ ትችላለች፣ የአበሻ ምግብ ትችላለች፣ ሙያ ትችላለች የሚለውን ብቻ ሳይሆን ከተቻለ ጥሩ ነው፣ ከችላ ከመጣች ጥሩ ነው። ካልተቻለ ግን ምን የሚባል አባባል አለ በባህላችን፣ መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ የሚባል አባባል አለ። ስለዚህ ቀስ ብሎ ማስለመድ ማሰልጠን ይቻላል። አንደኛ ታማኝነት ነው ወሳኝ መሰረታዊ። ሁለተኛ ርኅራኄ ሊኖራቸው ያስፈልጋል። ርኅራኄ ሊኖራቸው ያስፈልጋል። መቼም አሁን ሰሞኑን የሰማነው ነገር ንጹሕ ሕሊና ካለው ሰው በማህበረሰብ ውስጥ እንደው ጫካ እንኳን ያደገ ሰው ያን ያደርጋል ተብሎ አይገመትም። በማህበረሰብ ውስጥ ከሚኖር ሰው የሚመነጭ ሀሳብ ነው ተብሎ አይገመትም እና ርኅራኄ ሊኖራቸው ያስፈልጋል። እናት አባት ፊት ብቻ አይደለም ልጆችን መንከባከብ፣ ቤተሰብን፣ ሌሎቹን አካላት መንከባከብ።
በቃ እግዚአብሔር ያየኛል ብሎ በንጽህና በቅድስና ስራቸውን መስራት መቻል አለባቸው። ለወደፊት ሕይወታቸው የቀና ነገር እንዲያጋጥማቸው። አንድ ታሪክ በመጽሐፍ ቅዱስ ውስጥ ማስታወስ ይቻላልና አባታችን ዮሴፍ በግብፅ ተሸጦ በጲጢፋራ ቤት እያገለገለ እያለ የጲጢፋራ ባለቤት ግን በመጥፎ ነገር ስትመኘው ማንም አልነበረም አጠገቡ። እጆ ማን ነው ዮሴፍ ያለው ምንድን ነው? ይሄንን ክፉ ነገር በእግዚአብሔር ፊት አላደርግም። እንግዲህ ጨለማም ሆነ ቤተሰብ ኖረ፣ እናትም ኖረች፣ አባትም ኖረ፣ እህት ወንድሞችም ኖሩ አልኖሩ የተሰጣቸውን ኃላፊነት በርህራሄ፣ በተለይ ሕፃናትን በጣም ሴንሲቲቭ ናቸው። ይጎዳሉ፣ ይታመማሉ፣ ሊቀጩ ይችላሉ፣ ሊወድቁ ይችላሉ። ቤተሰብ የማያውቀው ብዙ ነገር ሊደርስባቸው ስለሚችል የሚመቱ ሕፃናት የሚመቱ ሊኖሩ ይችላሉ። ቤተሰብ ወጣ ሲል በቤተሰብ ቁጭት፣ በቤተሰብ ንዴት፣ ይሄ ከኢትዮጵያዊነት ከመንፈሳዊነት ከንጹህ ሕሊና አይመነጭም። ይሄ በእግዚአብሔርም ዘንድ ጸያፍ ነገር ነውና ርኅራኄ ከነሱ በጣም ያስፈልጋል። ሌላው ታታሪነት ነው። ብዙ ጊዜ የሚችሉትን ስራ እንኳን አንችልም የሚሉ የቤት ሰራተኞች እንዳሉ አልፎ አልፎ የሚያጋጥመን ነገር አለ። ለምን እንችላለን እንችላለን ብለን ከገባን ስራ ይበዛብናል። አንችልም ካልን ግን ስራ ይቀንስልናል ብለው የመለገም ነገር አለ። ይሄ ደግሞ ተገቢ አይደለም። የሚችሉትን መስራት የማይችሉትን ደግሞ አስተምሩኝ ብሎ መስራት ያስፈልጋል። ታታሪነት መለገም አያስፈልግም። ሀኬተኛ መሆን አያስፈልግም። ሌላው ከነሱ የሚጠበቀው ለመማር ራሳቸውን ዝግጁ ማድረግ አለባቸው። ለመማር ሁሉም ሰው በገባበት መስሪያ ቤት perfect ሆኖ እዛ መስሪያ ቤት የሚሰራውን ነገር ሁሉ አውቆ ጠንቅቆ አይደለም የሚገባው። ከገባ በኋላ ካሉት ከስራ ባልደረቦቹ ከጓደኞቹ እየተማረ እውቀቱን እያጎለበተ ነው የሚመጣው። ስለዚህ እነሱም ለመማር ራሳቸውን ማዘጋጀት መቻል አለ። ሙያ መማር የሚጠቅማቸው ለራሳቸው ነው። እነሱ እዛ ቤት ሁሌ ተቀምጠው አይኖሩም። ቅድም እንደተነጋገርነው ይሸጋገራሉ፣ ወደ ሌላ ሙያ ያድጋሉ፣ የራሳቸውንም ሕይወት ይመሰርታሉ። ያ ነገር ይጠቅማቸዋልና ያስፈልጋቸዋል። ሌላው በንጽህናና በቅድስና መኖር አለባቸው። ብዙ ጊዜ በዚህ በተለይ በውጭው ዓለም በአረብ ሀገር የምንሰማው ብዙ እህቶቻችን በግፍ ከህንፃ ይወረውራሉ፣ በእሳት ይቃጠላሉ፣ ብዙ ግፍ ይደርስባቸዋል። ለምንድን ነው ተብሎ ከብዙ ጥቂቶቹ ሲጣራ፣ ሁሉንም እያልኩ አይደለም፣ ጥቂት ጥቂት የሆኑ ሰዎች እህቶቻችን እቤት ውስጥ ታማኝ ሆነው ሲሾሙ ምንድን ነው በንጽህናና በቅድስና መኖርን ይረሱታል። ምናልባት ሚስት በሌለችበት ሰዓት ላይ በማይገባ መልኩ ከቤቱ ከባል ጋር ሌላ አይነት ግንኙነት ውስጥ መግባት፣ ሌላ አይነት ሀሳብና ስሜት ፍላጎት ውስጥ መገኘት በራሱ ትክክል አይደለም። ያ የሚፈጥረው በሚስትም ላይ በሌላውም ላይ የሚፈጥረው ነገር ከባድ ስለሆነ በንጽህና በቅድስና መኖር ይጠበቅባቸው። ከነሱ የገቡት ስራና ስራን ማዕከል ያደረገ መሆን አለበት። ከዛ በመጨረሻ ላንሳው የምችለው ነገር ምንድን ነው? ነገ የራሳቸውን ህይወት እንደሚኖሩ ማወቅና ማመን፣ ለዛም ዝግጅት ማድረግ አለባቸው። የህሊና ዝግጅት ሊሆን ይችላል፣ የገንዘብ ዝግጅት ሊሆን ይችላል። አጠቃላይ በመንፈሳዊም በስጋዊም ራሳቸውን ማብቃትና ራሳቸውን አዘጋጅተው አብቅተው መኖር ወይንም መጠበቅ ይኖርባቸዋል እንጂ እዛ ብቻ ተተክለን እዛው ተወስነን እንቀራለን ማለት አያስፈልግም። ባገኙት አጋጣሚ ራሳቸውን ማሳደግ መቻል አለባቸው።
መልካም ውድ የዝግጅታችን ተከታታዮች፣ እየሰማችሁ የምትገኙት ፍኖተ ሕይወት ሳምንታዊ በማህበራዊ፣ በጤና፣ በቤተሰብ ጉዳይ የሚያተኩር መርሃ ግብራችን ነው። የዛሬ ርዕሳችን እኛና የቤት ሰራተኞቻችን የሚል ነው። ከወንድሜ ከመምህር አዳነ ሽፈራው ጋር ቆይታ ያደረግነው በዚሁ ነው። እንግዲህ መምህር፣ ብዙ ሰዎች ቤታቸው ሰራተኞች ስንወጣ ምን ያደርጋሉ የሚለውን ለማየት የ CCTV ካሜራ ይተክላሉ። ይሄ ማለት ብዙ ሰው ቤቱን ትቶ፣ ልጆቹን ትቶ፣ ንብረቱን ትቶ ሲወጣ አእምሮ አያርፍም። ስለዚህ ለዚህ ሁሉ የተሻለው ነገር ከ CCTV ካሜራውን በላይ፣ ምክንያቱም የሰው ልጅ አእምሮ በጣም ምጡቅ ነው፣ ከካሜራውም በላይ ነው። ስለዚህ ሊመጣ የሚችለውን አደጋ በዚህ ማስቀረት አይቻልም። ብዙ ጊዜ CCTV ካሜራ ምን እንደተደረገ ያሳየናል እንጂ ድርጊቱን ለማስቆም እድል አይሰጠንም። ስለዚህ ቀደም ሲል ለመነሻ ያደረግነውን ወንጀልም ቢሆን ሌሎችንም ነገሮች ቢሆን ለማስቀረት የራሱ የሆነ አስተዋጽኦ ቢኖረውም ግን መሰረታዊ ጉዳዩ እሱ አይደለምና የመተማመንን ነገር አሰሪም መንፈሳዊ ግዴታውን አውቆ ለሰራተኛው ያንን መንፈሳዊ ግዴታውን ከቁሳዊ ግዴታዎች ጋር አብሮ እንዲወጣ፣ ሰራተኛም ደግሞ ከዚሁ ጋር ተያይዞ ይሄ ኃላፊነት ነው፣ ሙያ ነው። ስለዚህ እንደ አንድ ሙያ ቆጥሮ ራስን ዝቅ የማድረግ ጉዳይ እንዳልሆነ ገብቶት ግንኙነትን በጣም ቤተሰባዊ አድርጎ መኖር እንደሚገባ ከዚህ ውይይት እንደተገነዘባችሁ እምነታችን ነው። ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን። ክቡራትና ክቡራን የዝግጅታችን ተከታታዮች፣ ፍኖተ ሕይወት የዛሬ መርሃ ግብራችን ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መርሃ ግብሮቻችንን በዩቲዩብ ገጻችን EOTC TV ዩቲዩብ ላይ search በማድረግ እና subscribe በማድረግ ፍኖተ ሕይወትንና ሌሎችን መንፈሳዊ መርሃ ግብራትን ጊዜና ቦታ ሳይወስናችሁ መከታተል ትችላላችሁ። በሺዎች የሚቆጠሩ የቪዲዮ ክምችቶች ያሉበት ትልቅ የቤተ ክርስቲያናችን ምሁራን የተለያዩ ትምህርቶቻቸውን የምታገኙበት ትልቁ የመንፈስ ቅዱስ ስራ የተገለጠበት እንደው የምስልና የድምፅ ክምችት ስላለ EOTC TV የሚለውን ዩቲዩብ ገጻችንን እንድትመለከቱ፣ subscribe እንድታደርጉ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። የፕሮግራሙ አዘጋጅ መምህር አቤል አሰፋ፣ ወንድሜ መምህር አዳነ ሽፈራው እንዲሁም የካሜራ ባለሙያዎቻችን አዳነና ዘውዱ ጋር በመሆን በዚሁ እንሰናበታለን። ሰላም ቆዩን።